ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች።
ወይ።
ዛሬ የቤቱ ሁሉ ስልክ ጠባቂ አንቺ ነሽ?
አዎ፣ የዕለቱ የቤቱ ኦፕሬተር እኔ ነኝ። ማንን ማነጋገር ፈለግሽ?
ፍሬ ገነት፣ ስልኩን ለአማረ መልሽለት።
አማረ ስልክ ማናገርም ከሰው ጋር መነጋገርም አይችልም። ምንም እህቴ ብትሆኝም አማረ ባልነቱ ለአንቺ ቢሆንም አደራ የሰጠሽኝ ሰውዬ እጄ ላይ ሞቶ የታሪክ ተወቃሽ መሆን አልፈልግም። ማወቅ የምትፈልጊውን ጠይቂኝ፣ እነግርሻለሁ።
ማነው አንቺን ቃል አቀባይ ያደረገሽ?
ምን? እኔ ቃል አቀባይ? ቃልሽን ልቀበል እንጂ ቃል ላቀብልሽ አልኩሽ? ቃል አቀባይ ብሎ መሳደብን ምን አመጣው አሁን?
ስልኩን ለአማረ አቀቢው።
አታስቢው። ማንኛውም የምትፈልጊው ጉዳይ ካለ በእኔ በኩል።
ለምን የሆነውን በግልጽ አትነግሩኝም? አማረ በህይወት አለ?
እሱማ በህይወት አለው ይላል። ሐኪሙ ግን ሁልሽም ቆመሽ ስትሄጂ ስትታይ በህይወት ያለሽ ይመስልሻል፣ በቁምሽ ተበልተሽ አልቀሻል ብሎ ቁርጣችንን ነግሮናል።
እሺ አማረ ምኑን ነው ያመመው? ለምንድን ነው ከሰው ጋር የማይነጋገረው?
ሐኪም አዞለት።
ከሰው ጋር አትነጋገር ብሎ?
አዎ፣ እረፍት አድርግ፣ ችግር አትስማ፣ አትጨነቅ፣ ወሬም አታብዛ፣ አለበለዚያ ለህይወት ያሰጋሃል ብሎታል።
ይሄን ያህል ምኑን ቢያመው ነው ሐኪሙ እንዲህ አይነት ግራ የገባው ትዕዛዝ የሚያዘው?
ኦሆ ሐረግ፣ አንቺ እኮ ክፉ የማይታይበት ክፉ የማትሰሚበት ሀገር ላይ ተቀምጠሽ እንዴትም አድርጌ ባስረዳሽ አልገባሽ ብሎ ነው። አማረ ታሟል። እስኪ ለቀቅ አድርጊው። አትሰሚም እንዴ?
ሐኪም ከሚስት ጋር አትገናኝ ብሎ ነው ያዘዘው?
ከሚያስጨንቅህ ነገር ሁሉ ራቅ ነው ያለው።
እና እኔ አስጨንቀዋለሁ?
ወይ ጉድ! በአጠቃላይ ምን እንደሚያስጨንቀው ምን እንደማያስጨንቀው መለየት አቃተኝ እኮ።
እና ለዚህ ነው ስልኩ አንቺ ጋር የሆነው?
አዎ።
ታይ ፍሬ ገነት፣ ባሌ ላናግርበት።
መቼም ባል የሌለው ሰው ብታገኝ ትገይ ነበር። አስሬ ባሌ ባሌ ስትይ።
ከስልኩ ላይ ዞር በይልኝ።
አንቺ ራስሽ ከስልኩ ላይ ዞር በይልን። ኔትወርኩን አታጨናንቂብን። የውጭ ስልክ እየጠበቅኩ ነው። መስመሩን አትያዥብን።
የምን የውጭ ስልክ ነው የምትጠብቂው?
እንዴት ያለ ነገር ነው? አማረ እንኳን ቢያመው ቢያብድም አይፈረድበትማ። እያንዳንዷን ነገር ማወቅ አለብሽ።
አትደብቁኛ፣ ንገሩኝ ሁሉንም።
አንነግርሽም።
አትነግሩኝም?
አይ እንግዲህ ምን ታመጫለሽ? መርካቶ አይደል ያለሽው፣ ባህር ማዶ ነው። ግፋ ቢል ስልኩን ስትቀጠቅጭ ብትይ ነው። አናነሳም። ከቻሉ ጀርመኖቹ ስልክ እንዴት እንደሚጠለፍ ያስተምሩሽና የምንነጋገረውን ሁሉ ጠልፈሽ አዳምጪ። ልዩ ሚስጥር ያለን ታስመስያለሽ። አንቺ የማታውቂው ሚስጥር እዚህ ቤት አለ እንዴ? ምኑን ነው አስሬ ንገሩኝ ንገሩኝ የምትይው?
አማረ ምን ሆኖ ታመመ?
ነገርንሽ አይደለም እንዴ ሐረግ? ባልሽ ምን እንዳሳሰበው ማን እንደመከረው አናቅም። ነጋዴ እሆናለሁ ብሎ ተነሳ። ኋላ ምን እንደሰማ አላቅም። እኔ ስደርስ ሸርተት ብሎ ወደቀ። አፋፍሰን ሐኪም ቤት ወሰድነው። ሐኪምም ንግድ ጀምርበታለሁ ያለውን ብር ለምርመራ ብሎ ከወሰደ በኋላ ችግርህ ችግር ማብዛት ነው፣ ችግር አታብዛ፣ አትስራ፣ ሰው አታዋራ ብሎት እርፍ። በልብ ድካም ጭልጥ ብሎ የመሄድ ዕድል 80% ነው እኮ ነው ያለው።
አማረን?
እና አማረ በልብ ድካም ያልሞተ ማን ይሞታል?
እሺ ታዩ።
ትውት። እናም ስልኩን ዝግት። እፎይ ውይ አማረ፣ አሁን ገና ችግር ገባኝ። እውነት እኔም ባገባ ባሌ እንዲህ ነው መተንፈሻ ማሳጣው። ወይ።
ሃሎ ነው የሚባለው። አንቺ ወይ ምንድን ነው?
አቤት።
ስልኩ ላይ ተኝተሽበት ነበር?
እንዴት?
ስልክሽ ተይዞ ነበር።
ከእህቴ ጋር እየተነጋገርኩበት ነበር።
ከማን ጋር ተነጋገርሽ አላልኩም፣ አልተቆጣጠርኩሽም። ደጋግሜ መደወሌን ለመንገር ነው።
እንዴ ልቆጣጠርስ ብትል ምን ቤት ነኝ ብለህ ትቆጣጠረኛለህ?
ሰው በወደደው ቢቀናና ቢቆጣጠር ጥፋት አለበት?
ይህንን ልጠይቀኝ ነው የደወልከው?
አይደለም። ስልክሽን ቀጠቀጥኩ። የቤቱ ሰዎች ስልክ ሁሉ divert ተደርጓል ይላል።
አዎ አውቀን ነው። የሁላችንን ስልክ ወደ አማረ ስልክ አዙረን ስልኩን እኔ ይዤዋለሁ። ለአማረ ጤና ሲባል ለጊዜው የቤቱ ስልክም ጉዳይም በእኔ በኩል ነው የሚያልፈው። እና ጉዳይህ ባጭሩ ምንድን ነው?
ዛሬ በህልም ያየሁሽ።
ምን ሳደርግ?
እንደው ይመስለኛል ዝም ብለሽ ትዞሪ ስትዞሪ ስትዞሪ እንደው ማረፊያ አጥተሽ ስትሽከረከሪ።
ፈጣሪ ማረፊያ ካጣ ዙረት ይጠብቀኝ። ይኸው አማረ ስራ ፍለጋ እያለ ከተማውን ሲዞር ሲዞር ከርሞ ምን አተረፈ? በስተመጨረሻ።
አናቱ ዞሮበት የእኛንም አናት አዙሮ ታረፈ።
አዎ፣ ሁሉንም ነገር ተወት ማድረግ ያስፈልጋል። ለማን አባቱ ብላችሁ ይዙሩባችሁ። ዞር በሉበት ቀኑ እስኪያልፍለት።
ጥሩ መካሪ ነህ ግሩም። ይኸው ነው ጉዳይ የደወልክበት።
የእስካሁኑ መንደርደሪያ ነው። ቀጥሎ የማቀርበው መፍትሄ ነው። አንቺም እንዳማረ ጭንቀት ነፍስሽን አስቶ ሳይዘርሽ በፊት ይዤሽ ልውጣና ላንሸራሽሽ።
እያሾፍክብኝ ነው።
ለምን አሾፍብሻለሁ? መፍትሄ እየሰጠሁሽ ነው። ማለቴ ቀጠሮ ቢጤ።
ምን?
ያዥልኝ ቀጠሮ ቦታ ምረጪና፣ ቦታ ምረጪና፣ ወይ ሐረር ወይ ሸገር ላጫውትሽ ነይና፣ ላጫውትሽ ነይና።
ወይ ለዛ ማጣት።
ምን ነው ወንድ ቀጥሮሽ አያውቅም?
እንዲህ ናትና ፍሬ ገነት።
ዛሬ ወጣ አድርጌ ላዝናናሽ።
የት?
ዙረት።
ደግሞ በዚህ ዕድሜ መንገድ ለመንገድ ልዙር?
መንገድ ለመንገድ ምን ያዞረናል? አንድ ቦታ ተቀምጠን ሻይ ቡና አንልም?
እንደሱ አትልም ታዲያ? ዙረት ይዤሽ ልሂድ ስትል እኮ ዙረት።
ስንት ሰዓት ላይ ልምጣ?
ምን ልትሆን?
ከተማ ይዤሽ ልወጣ ለዙረት።
መጀመሪያ መች እሺ አልኩ ዙረቱን።
እሺ፣ በድጋሚ ልጠይቅሽ። ከተማ ወስጄ ሻይ ቡና እንድጋብዝሽ ቀጠሮ ትይዥልኛለሽ ፍሬገነት?
ላስብበት ጥጋቡ።
9 ሰዓት ላይ እመጣለሁ። ተዘጋጅተሽ ጠብቂ።
አይ 9 ሰዓትማ ስንት ስራ አለብኝ። ባይሆን 11 ሰዓት።
11 ከሆነማ አዳራችንም መሆኑ ነው። በደንብ ተዘገጃጅ።
ምን አጣው ብዬ ነው ከአንተ ጋር የማድረው? ሻይ ቡና ብሎ በጊዜ መመለስ ነው። ዋ።
እሺ ያልሽኝ ማለት ነው ቀጠሮውን?
አይ አንተ ደግሞ እሱንም አላስብበት አልኩ አይደል እንዴ? ምን ያስቃል?
በይ መግደርደሩን ተይና ተዘገጃጂ።
በል ትርፍ ንግግርህን አቁምና ስልኩን ዝጋው።
እሺ ተውኩሽ።
እኔም ትውት።
ዝጊዋ።
አንተ እኮ ነው የደወልከው።
ግድ የለም ቅድሚያ ለሴት ብያለሁ። አንቺ ዝጊው።
ማንም ባለጌ ለማለት ነው። ትዘጋዋለህ ወይስ ክፍቱን ልተወውና ካርድ ሲያልቅ በራሱ ይዝጋው?
ኧረ ተይ፣ በገንዘብ ለመጫወት አልደላኝም እናቴ። በይ በቃ በኋላ እንገናኝ። ቻው።
እንደ ስሙ ጥጋበኛ ጥጋበኛ እኮ ነው። አሁን ምን አለ ለሴትነት ኩራቴ ብሎ አልዘጋውም ቢለኝና እኔም ተቆጣው ብዬ ጠርቅም አድርጌው ደስ ቢለኝ። ምን ይሄ ጥጋቡ። ያጀልኝ ቀጠሮ ቦታ ምረጪና፣ ቦታ ምረጪና፣ ወይ ሐረር ወይ ሸገር ላጫውትሽ ነይና፣ ላጫውትሽ ነይና አለ።
እኔ ምልሽ ፍሬ፣ ከቀሚሱ ስር ሱሪ አትደርቢበትም? እንደዚህ መደራረብሽ ካልቀረ ደግሞ ነጠላ ልበሽና ከላይ ሻርፕ ደርበሽ ካልከበደሽ ብርድ ልብስ ጣል አድርጊበት።
ምን አባቷ ነው የምትለው እቺ?
ይሄንንማ ለብሰሽ ልትሄጂ ባልሆነ።
ተጀባባ።
እስኪ ራስሽን በመስታወት እዩ ምን እንደምትመስይ። አባ አውልቂ ከላይ ደረብሽውን ሹራብ።
ለምን ብርድ እኮ ነው ሰላም።
አውልቂ ወደዛ። እንዴ ቀሚስ እኮ ያምራል፣ ባዶውን ልበሺው።
እንዲህ ጡቴና ከኋላዬ ምናምን አጋልጬ።
ቀጠሮ አለኝ ነው አይደል ያልሽው?
የኖረኝ እንደሆነስ?
እና ከወንድ ጋር ቀጠሮ ስትሄጂ እንደዚህ ነው የምትለብሽው?
ኧረ ተይ ሰላም፣ ጆሮሽ እያጣራ ይስማ። እኔ ቀጠሮ አለኝ አልኩ እንጂ ከወንድ ጋር ነው አልኩ።
ኧረ በእናትሽ ያስታውቃል ፍሬ።
በምን ያስታውቃል?
እዚህ ግንባርሽ ላይ ተጽፏል። አፍረሽ ባልሆነ ወንድ መቅጠር ባንቺ አልተጀመረ።
እሺ ከወንድ ጋር ቀጠሮ አለኝ።
እኔም አለኝ። እንዴት ዘንጬ አስማት መስዬ እንደሚሄድ ላሳይሽ። ቆይ።
አይ እንግዲህ እንከባበር። እርሜን ቀጠሮ ቢኖረኝ አትልከፊኝ።
ምን አድርጌ ለከፍኩሽ? አስማት ልንሰራ እኮ ነው።
አማረ እንዲህ ታሞ አንቺም እኔም ጥለነው ዙረት ሄደን በአስማት ሰማይ ቤት ብሄድስ?
ምን ሊሰራ?
አስማት ምን ትላለች እቺ? ምን አለበት ለዛሬ ቤት ብትቀመጪ? ተይ ሰላም ተይ፣ ይሄ ቤቢ ከተባለ ልጅ ጋር ማበዱን በልክ አድርጊው። በቀደም እንደዛ ሌሊቱን አጋምሰሽ ስትመጪ አባትሽ እንዴት እንደተበሳጨ አይተሻል። ከተማ ዳር ነው የምንኖረው፣ ጅብ አለ። እዚህ ሰፈር ያለው ሰው ራሱ ጅብ ነው። የባለጸጋ ልጅ ሲያመላልሽ ሲያይ ብር የምታመላልሽ ይመስለዋል። ተይ ሌላ ሌላው አንሶት በእናንተ በልጆቹ የተነሳ እድሜው አይጠር።
እንዴ ምንድን ነው የምታካብጂው?
ዙረቱ ይሁን ግድ የለም ግን በፈረቃ እናድርገው። ምንድን ነው የሰፈሩ መብራት ይመስል ተያይዞ ድርግም።
እሺ አንቺ ሂጂና ስትመለሽ እኔ እሄዳለሁ።
ስንት ሰዓት እንደምመለስ አውቀሻል?
እንዴት ልታድሪ ነው እንደምትሄጂው? የት ነው የሚወስድሽ?
ወይ መዳረቅ! እኔ ምን አውቃለሁ? ከተማውን ላዙርሽ ነው ያለው።
በቃ አንድ ሳምንት የለሽማ።
እንዴት?
ከተማ መዞር ቀጠሮ ነው ስራ? ካርታ ልታነሱ ነው እንዴ የምትሄዱት?
ብዙ አወራሽ። ምን ነው?
እሺ ስንት ሰዓት ነው የምትሄጂው?
11።
ታዲያ ለ11 ሰዓት ቀጠሮ ነው እንዲህ 7 ሰዓት የምትለባብሽው?
ምን አለበት ስራዬን ጨራርሻለሁ። ለባብሼ ቁጭ ብዬ ብጠብቀው።
አሃ ቤት ድረስ መጥቶ ነው እንደሚወስድሽ?
ታዲያ ላንሸራሸሽ ብሎ ተንከራተሽ ድረሽብኝ ብሎ ቀጠሮ አለ።
ፈረንጅ ነው እንዴ?
ቤቢ ፈረንጅ ስለሆነ ነው ከቤትሽ መጥቶ የሚወስድሽ።
ጎረቤት ስለሆንን ከቤት ሲነሳ ክላክስ ያደርጋል። ሰፍ ብላ ወጣች እንዳይለኝ ያኔ ቀስ ብዬ ተነስቼ መለባበስ ጀምራለሁ።
እኔ ካንቺ አላውቅም፣ ግን የወንድ ልጅ ጡር አለው።
እባክሽ ተይው።
ይሄ ቀሚስሽ እስኪ ከፍ አድርጊ ወደ ላይ። ለምንድን ነው የምትጎትቺው? እግርሽ ላይ እንዳይታይ የምትደብቂው ጠባሳ አለ። ይቅር እንደውም አውልቂው፣ ሌላ ቀይሪ። ውይ
ብርድ እኮ ነው ሰላም።
እና ሀሳቡ እንዲበርድሽ አይደል? ከዛ እሱ አዝኖ ኮቱ እንዲደርብልሽ ወይም እንዲያቅፍሽ። ይሄኔ እሱ እዛ ለአንቺ ብሎ የሚሞቀውን ኮት እየመረጠ ነው። አንቺ እዚህ እንደሚሰባበር ዕቃ ትጠቀለያለሽ።
ፍራፍሬ ምን አሁንም ገላሽን ልትታጠቢ እንዳይሆን። በጣም ተታጠብሽ ዛሬ። ምን ነው ችግር አለ? አቤት ግልብጫ የሚገልብ ይሆን።
ምን ፈለግ?
አንድ ወረቀት ዛሬ ሰፈር ውስጥ እየዞረ ነው። አባባ ቢሰማ ለህይወቱ ያሰጋው ይሁን አይሁን የሚለውን ተማክረን እንድንወስን ነው።
የምን ወረቀት ነው?
አንዱ መዋጮ ነው፣ አንዱ ደግሞ እሱም መዋጮ ነው።
እዚህ ሰፈር መዋጮ ተመስገን ነው። የዚህ ሰፈር ሰውን በመዋጮ ተጋግዞ የሚሰራ የጋራ ጉዳይ አገኘ።
ላንብብልሽ።
አታንብልኝ፣ የቀጠሮ ሰዓት ታስረፍድብኛለህ። ሐሳቡን ጨመቅ አድርገህ ንገረኝ።
አንዱ የአካባቢን ጥበቃ ስለመቅጠር ይላል። ከቅርብ ጊዜ ወዲህ ሰፈር ውስጥ ማንነታቸው ያልታወቁ ሰዎች ውር ውር ሲሉ ተስተውለዋል። ሰዎቹ ማን ቤት አዘወትረው እንደሚመላለሱ ቢታወቅም አንዳንድ የሰፈሩ ነዋሪዎች ደህንነታችን አደጋ ላይ ወደቀ ብለው ሲማረሩ ተሰምተዋል። ማናችሁ ብሎ ለመጠየቅ ደግሞ ዘበኛ የሚል መታወቂያ ያስፈልጋል። ስለዚህ ዘበኛ የሚል መታወቂያ ያለው ጠባቂ የወር ደሞዝ አዋጥቶ መክፈል አስፈልጓል። በመሆኑም የጥበቃ ብር 500 እንዲያዋጡ።
500
500 ብር
በቃ ገባኝ። አባባ ቢሰማ ለህይወቱ ያሰጓል።
ከእያንዳንዱ ቤት 500 ብር ቢሰጠው እንጂ ከ10 ቤት እንኳን ቢሰጠው በወር የስንት ብር ደሞዝተኛ እንደሚሆን አስበዋል? 5,000።
እውነቷን ነው። ሂሳቡ እንደዛ ነው የሚመጣው።
በሰፈሩ 10 ሰዎች ብቻ ከኖሩ አዎ፣ ግን ከአስፋልቱ ጀምረሽ ብትቆጥሪ እንኳን አንድ 20 ቤቶች ይኖራሉ።
እጥፍ በዶላር ነው የሚከፈለው።
ታንክ ገዝቶ በታንክ ነው እንደሚጠብቀን።
አባባ ግን ይህን የመሰለ የስራ እድል እዚሁ ሰፈር ውስጥ እያለለት ለምንድን ነው ያን ሁሉ ጊዜ ከተማ ስራ ፍለጋ የተመላለሰው? በወር 10,000 ብር የሚከፍሉት ከሆነ ጨረቃን እያደነቀ ሰፈር ውስጥ እኛን ይዞ ሲዞር ማደር ያቅተዋል?
ለመሆኑ ይሄ ሁሉ ብር እየተከፈለው ከምንድን ነው የሚጠብቀን? ከሞት ነው የሚጠብቀን?
አልገባሽም እንዴ? ከኛ ነው እንጂ የሚጠብቀን። ከቅርብ ጊዜ ወዲህ ሰፈሩን አዘወተሩ የተባሉት እኮ የኛ ጓደኞችና የኛ እንግዶች ናቸው።
ታዲያ የኛ እንግዶች ደሃ ናቸው እንጂ ለደህንነት አስጊ ናቸው እንዴ?
አርፈው እዛ እንደለመዱት ራሳቸውን ከድህነት አይጠብቁም እንዴ? የት እንሂድላቸው?
ለምን መጣችሁባቸው
እንዴ? ከሀገራችን የት እንሂድላቸው?
እና ምን ላርጋችሁ እኔ ላይ የምታፈጡት እንዴ? እኔ እኮ ደብዳቤ ተቀብዬ መጣሁ እንጂ የዚህ ሰፈር ሰው ወክዬ አልመጣሁም።
አንድ ሰው ስለዚህ ደብዳቤ አማረ ፊት ትንፍሽ ይበልና ውርድ ከራሴ። አባት የምትፈልግ ከሆነ ቀዳድና እዛው ደጣለው።
ይኸው ቀደደደደ። ወደ ቀጣዩ የመዋጮ ደብዳቤ አልፋለሁ።
እሺ።
ሁለተኛው ደግሞ እዚህ ከኛ ቤት አጠገብ ያለውን ቆሻሻ መጣያ ሜዳ አጽድቶ የመናፈሻ ፓርክ ስለማሰራት ነው።
ይሄ እንኳን የተባረከ ሐሳብ ነው። ከቆሻሻው እየነፈሰ ከሚመጣው ጥንባት እስከ ጥንብ አንሳ ጩኸት ድረስ እኛኑ ነው መድረሻ ያሳጣው።
እንደውም ይህን ሐሳብ እኛ ነበርን ፊት መሪ ሆነን ማስተባበር የነበረብን። ዳር ላይ እንደመሆኑ ለቆሻሻ የሚቀርበው እኮ የኛ ቤት ነው።
በጣም ጥሩ። ይህንን አባባ ቢሰሙ የሚጨንቀውና ለህይወቱ የሚያሰጋው ይመስላችኋል?
በፍጹም። እሱ ንጹህ ነገር አይወድለትም እንዴ?
ሰላምስ ምን ታስቢያለሽ?
እንዳውም ከማንም በላይ ይሄ ሐሳብ የሚጠቅመው አባባን ነው። መናፈሻው ተሰርቶ እንዳለቀ እዛ ውስጥ እየተንሸራሸረ ጭንቀቱን ያባርራል።
አሪፍ አይቸኩልም። የደብዳቤውን መጨረሻ ሳታዩ አትናገሩ ይላል ደብዳቤው። በመሆኑም ይህንን የከተማ ቆሻሻ ማከማቻ በቅንፍ ውስጥ ቆሼ ለማጸዳትና ለማልማት ፍቃድ ያገኘን ስለሆነ ለመናፈሻ ግንባታ 17,350 ብር እንድታዋጡና ለጤናማ አካባቢ እንድትተባበሩ።
17,000 አሉ።
አላነሰም?
ከታች ተጨማሪ ይሰጣሉ ያለ እጁን ይሳማል ይላል።
እዚህ ሰፈር ላይ ግን የቁራውና የጥንባንሳው ጩኸት ባይኖር ጸጥታው አይበላንም ነበር። ቁራዎቹ ከዚህ ጠፍተው ከማን ጋር ስትነጋገሩ አሉ ነው የሚሉ። ለመሆኑ ለእነሱስ መድረሻ የሚሆን ነገር ታስቧል?
ሽታውስ ራሱ ስትለምጂ እኮ ሽቶ በይው። ምን አደረገ? አረ ይቀመጥ እንዳይነኩት።
በሉ አሁን ወደ ጀመራችሁት ዓመታዊ የገላ መታጠብ ቀን መመለስ ትችላላችሁ።
ፍሬገነት ቀጠሮ አላት ዛሬ፣ ለዛ ነው።
የምን ቀጠሮ?
የወንድ ቀጠሮ።
እና የባለ ቀጠሮ ወንድ ቆዳ አይወድም እንዴ?
እንዴት?
አታያትም እንዴ? በመታጠብ ብዛት ቆዳዋን ከላይዋ ላይ ልታነሳው እኮ ነው።
አትልም ከዚህ።
ውይ በጫማ ወገቤን ተመታሁ ብዬ አልጮህ። ምክንያቱም ጩኸት ለአባባ ሕይወት ያሰጓል። ስለዚህ
እሰይ አንጀት የራሰ ዛሬ እኔ እኮ ካርታ ስጫወት እንደዚህ ጎበዝ አልነበርኩም። ሁሌ እንደተበላው ነበር። መበላት መበላት መበላት። ዛሬ ግን አላፈናፍን አልኩ።
አልተቻልክም።
አንተ አልቻልክማ።
እዚህ ሰፈር ከገባው ዞሮብኝ ነው እባክህ። ሞጃ ሰፈር ጆከሩ ጧል ነበር የሚሉኝ ጓደኞች አንድ አላስበላም ነበር። ላጥ ዝግት ላጥ ዝግት።
አባባ 6-0 እየመራ ነው። ከዚህ በኋላ የድሉ ሚዛን ካልተመጣጠነ ጨዋታ እንቀይራለን። ካርታ መጫወት በጣም ነው የሚሰለቸው።
ምን እንጫወታለን?
ቴሌቪዥን ከፍተን ፊልም እናያለን።
ቴሌቪዥን በሐኪም ተከልክሏል። ቴሌቪዥን፣ ሬዲዮ፣ ሞባይል የቴክኖሎጂ ውጤት እዛው በጸበላችሁ ተብሏል።
ይልቅ አብረሽን ተጫወቺ።
ምን ይጠቅመኛል?
እንደ እኔ ጊዜ ማሳለፊያ ይሆንሻል። አጨዋወቱን ልብ ብለሽ ካየሽው ደግሞ ለሕይወትም ይረዳሻል።
ለሕይወት?
አዎ፣ አጨዋወቱን እዩ። ካጫዋችሽ ጋር እኩል እኩል ካርታ ይሰጥሻል። ተፈጥሮ ለሰው ልጆች ሁሉን ሳታዳላ እንደምትሰጠው። ከዚያ ወዲያ እንግዲህ ማሸነፍና መሸነፍ በተጫዋቾቹ እጅ ላይ ነው። አጫዋችሽ እጅ ላይ ስንት ስንት ቁጥር ካርታ እንዳለ አታውቂም፣ ግን ታደቢያለሽ። ለራስሽ የሚሆነውን ካርታ ትስቢያለሽ። አጫዋቼ ሊፈልገው ይችላል ብለሽ የምትገምቺውን ለመፈተሽ ትጥያለሽ። ወይ ይፈልገዋል ብለሽ ካሰብሽ ትደብቂያለሽ። ትስቢያለሽ፣ ትጥያለሽ። አንድ ከሳብሽ ለአንቺ ጠቃሚ የሆነውን ታስቀሪና የማይጠቅመውን ትጥያለሽ እንጂ ያገኘሽውን አታግበሰብሽም። ላግበስብስ ብትይም እጅሽ አይችለውም። አግበስብሶ ጨዋታም አያምርም፣ ይዝረከረካል። በዛ ላይ አንቺ ላጫዋችሽ ካርታ ካልሰጠሽ ጨዋታ የለም። ካርታዎቹን አንቀሽ አንቀሽ ሌላው ሰው በምን ይጫወት? ፍትሐዊ አይደለም። ስለዚህ ለራስሽ አንድ ስትወስጂ ላጫዋችሽ አንድ ትጥያለሽ። ይህን እያደረግሽ የአጫዋችሽን እንቅስቃሴ ታጠኛለሽ። የሚያነሳውን ካርታ እያየሽ እጁ ላይ ምን እንዳለ፣ ቀጥሎ ምን ቢያገኝ ጨዋታውን ዘግቶ እንደሚበላሽ ትገምቻለሽ። ካርታ ጨዋታ የባላጋራሽ እጅ ውስጥ ያለውን የካርታ ቁጥር እየገመቱ መንቀሳቀስ የሚባል ረቀቅ ያለ ጥበብ አለበት። እሱም ተመሳሳዩን ያደርጋል። አንዴ ትበያለሽ፣ አንዴ ትበያለሽ።
አንተ ግን ዝም ብለህ እየበላ ነው። ተፈጥሮ ለአንተ አዳልታለች ማለት ነው።
አይደለም፣ ያልገባኝ መስሎታል እንጂ አባቡ አውቆ እየተሸነፈልኝ ነው።
ማ? እኔ ለምን ብዬ?
ባሸንፈው ለሕይወቱ ያሰገዋል ብለህ።
እንዴ?
ቶ እባክህ ተዋውቀናል። አንዱ ብቻ እየበላ ካርታ ጨዋታ ካርታ ጨዋታ አይባልም፣ ወረራ ነው። ሁለት ካርታ የሚችሉ ሰዎች ሲጫወቱ ይሸናነፋሉ። አለበለዚያ ሁልጊዜ የሚሸነፈው ተስፋ ይቆርጣላ። እማልበላ ከሆነ ሁልጊዜ ከምበላ ቢቀርብኝስ ብሎ መጫወት ያቆማል። በኋላ አጫዋች ታጣና አንተም ናፖሊዮን የሚባለውን የብቻ ካርታ ጨዋታ የሚያናግርህ ሳይኖር ለብቻ ትጫወታለህ። ወይ ሁሌ የሚሸነፈው በደም ፍላት ካርታውን ቀዳዶ ይጥለውና ካርታ የለ፣ ጨዋታ የለ፣ ናፖሊዮን የለ። ሕይወት ላይም እንደዛው ነው። ለራስሽ ትወስጃለሽ፣ ለሌላውም ትሰጫለሽ። አሳውም እንዳይሞት ባህሩም እንዳይደርቅ።
በልሺ ቀጥሎ ያለውን ዙር ለመሸነፍ ተዘጋጅ።
አይዞህ፣ አልፎ አልፎ ብታሸንፈኝ ለሕይወት አያሰጋኝም። እንደውም ነቃ ነው የሚያደርገኝ።
1 1 2 2 3 3 4 4።
መጣሁ።
ወዴት ነው?
ቤቢ ፈልጎኝ ነው። ክላክስ አድርጎ ሲጠራኝ አይሰማም?
ጣል።
ሰዓትሽን አይተሽዋል?
11:30 ነው። ምን ነው?
እኮ ከዚህ ሰዓት በኋላ ወዴት ለመሄድ ነው?
ከተማ።
ከተማ ምን አለ?
ምንም።
ምንም ከሌለ ቤትሽ ቁጭ በያ።
በመኪና እኮ ነው ደርሰን የምንመጣው።
እኔ በአውሮፕላንም ይሁን ምን ቸገረኝ?
አባ ቤቢ እኮ እየጠበቀኝ ነው።
እኔም እየጠበቅኩሽ ነው ከክፉ ሳብክ።
ሄድ ጥያለሁ።
ከጓደኞቼ ጋር መገናኘት አልችልም ማለት ነው?
ማን ከጓደኞችሽ አትገናኛለሽ? ሰዓት አብጅለት ነው።
ገና ጊዜ አይደለም። በራሴ መወሰን አልችልም ማለት ነው?
ለጊዜው አዎ። እንግዲህ እስከምናውቀው ድረስ ለመጨረሻ ጊዜ ያከበርነው ልደትሽ 17 ዓመት ነው። ወጣት ለመባል እንኳን አንድ ዓመት ይቀርሻል። ገና ልጅ ነሽ። ልጅ ደግሞ በወላጆቹ ጥበቃ ስር ነው። 18 ቢያልፍሽ እንኳን ራስሽን መጠበቅ መቻልሽ በብርቱ ተመርምሮ አስተማማኝ መሆኑ ከተመሰከረ በኋላ ነው ነጻ የምትለቀቂው። አይ ይሄ ሁሉ አይሆነኝም አይስማማኝም ካልሽ ቤት ለቀሽ ኃላፊነታችንን ከላያችን እስክናወርድ ጊዜ ሊሰጠን ይገባል።
እና ልቅር ክላክሱ ለእኔ እንደሆነ እያወቅኩ ባልሰማሁም ሙድ ልዝጋው?
እንዴ ለምን ትዘጊዋለሽ? ተጣልታችኋል?
አልተጣላንም። አንተ አታናግሪው ተጣዩ እያልከኝ አይደለም?
አባቡ አሁን ስንነጋገር ከሰማኸው ሰላም ጓደኛዋን ቤቢን እንድትጣላ ወይም እንዳታናግር ስናገር ሰምተሃል?
አልሰማሁም።
ጣጣ ሳናበዛ በምስክር በተደገፈ መረጃ መሰረት ተጣዩ አልተባልሽም። መሽቷል፣ ከቤት አትወጪም ነው ምክሩ በቀጥታ ሲነገር። በይ አሁን ውጪና ቤቢን ቤት ግባ በይው። ውስጥ ይግባና ካርታ ይጫወት። ምን ነው ምንስ ቢሆን የልጃችን ጓደኛ የእኛስ ጓደኛ አይደለም? እና ደግሞ ስትዩ ምን ነው ጥሩምባህን በልክ አድርገው እንጂ በኋላ ደግሞ የዚህ ሰፈር ሰው እንቅልፍ አጣም ብሎ ጥሩምባ እንዳይነፋ የሚጠብቅ ዘበኛ በመዋጮ እንቅጠር እንዳይባል በይው።
ምን በምን አወክ?
ሳብ ምኑን?
መዋጮ አምጣ መባሌን ነው እንዴ? ቤቱ የኔ አይደለም እንዴ? እንደው አውቄ ብሸነፍ እያየሁ እንዳላየሁ እየሰማሁ እንዳልሰማሁ ዝም ብል የጋማ ከብት አደረከኝ።
ወይ 80% ለህይወቱ ያሰጓል። ሳብ ሳብ፣ ቀጥል ቀጥል።
ሄደ እንግዲህ ሳብ ነው ይህን ሽማግሌ ንጉሥ ኬሻ ነፍሴ። ምን ትፈልጋለህ? በላን አልበላንም?
አወረድከው።
ጥርግርግ አረግነዋ። ጨዋታ የሚጀመረው ከዚህ በኋላ ነው። አንድ ብለህ ቁጥር እንግዲህ። አባቦ ለምን አትነግረኝም?
ምን ነው ንገረኝ የምትለኝ?
ሴቶቹ ምን ሆነው አብጠው አብጠው ተቀመጡ?
እኔ እንጃ። እኔም እኮ እሱን ፈርቼ ነው ዞር እንበለላቸው የምልህ። ቤት መግባት ራሱ እኮ ፈራው።
ምን ሆነው ነው?
አልገባኝም። ንፋስ ተቀብለን ዞር ዞር ብለን እንምጣ። በቃ እንርሳቸው።
ምን ሆነው አኮረፉ?
አጨናነቁ።
አዎ ጨንቆኛል። ካልነገርከኝ ደግሞ የበለጠ ይጨንቀኛል።
ኧረ በኋላ ደግሞ የሆነውን ነግሬ ወሬው ለህይወት ቢያሰጋስ?
ወይ ጉድ! ሳልሰማውም እኮ መስጋት ያልቀረም። የፍሬ ገነትን ፊት ሳይ ራሱ የልቤ ምት እየጨመረ ነው። ድንገት ብድግ ብላ ድንጋይ መወርወር የምትጀምር እየመሰለኝ ፈራኋት።
ታውቃለህ እኮ አባ፣ ሰላም ከቤቢ ጋር ቀጠሮ ኖራት መሽቷል አትሄጂም ስላልካት ነው እኮ ያኮረፈችው።
ይችኛዋስ ፍሬ ገነቷ?
የፍሬ ገነት ኩርፊያ ብርቅ ነው እንዴ? በእንቅልፍ ይወጣላታል።
አባቡ ሐኪሙ ከቁጣም ከብስጭትም ራቅ ብሎኛል። የመሞቻ ሰበቤን አታብዛው።
እሺ በቃ ግን ቀላል ነገር ነው፣ በጣም ተራ ነገር።
ይሁን ልስማው።
ፍሬ ገነትና ጥጋቡ ዛሬ ቀጠሮ ነበራቸው።
ምን ሊሆኑ?
ወጥተው ሻይ ቡና ሊገባበዙ ሽርሽር ዙረት ነገር date ነገር በቃ።
ስንት ሰዓት ላይ?
11 ሰዓት መሰለኝ።
እና አሁን እኮ ታዲያ ለአንድ 20 ጉዳይ ሆነ። አሃ ከ11 ሰዓት በኋላ ማንም ሴት ከዚህ ቤት እንዳይወጣ ብዬ የጣልኩትን ሰዓት እላፊ ፍሬገነት እሷንም የሚመለከት መስሏት ነው ቀጠሮዋን ሰርዛ ለምቦጯን ጥላ የተቀመጠችው።
አደለም፣ አስደገፋት። ጥጋቡ አስደግፏት ቀረ።
ይሄ ባለጌ! እና ይህንን ነው ቀላል ነገር ነው ተራ ነገር ነው የምትለኝ?
አንድ ችግር ገጥሞት ቢሆንስ የቀረው? ፍሬገነት እንደዛ ስላት ልትሰማኝ አትፈልግም። እኔ ግን ከአቅሙ በላይ የሆነ ጉዳይ አጋጥሞት የቀረ ይመስለኛል። ስትታጠን ስትታጠን እኮ ነው የዋለችው። ብታያት ልሄድ ነው ብላ ሰፍ ብላ።
ምን ገጥሞት ይመስልሃል?
እኔ እንጃ፣ ምን ይታወቃል። እሱም እንዳንተ ልቡን ሰወር አድርጎት መንገድ ላይ ወድቆ ሊሆን ይችላል።
ኧረ ስንት ዓመት ይሆነዋል?
እኔ እንጃ፣ 45፣ 46 ወይ 56 አይሆነው?
እንደዛማ ከሆነ አንድ ኢትዮጵያዊ በሕይወት ሊኖር የሚችልበት አማካይ ዕድሜ ላይ ደርሷል በለኛ። ኧረ እሱ ገና አንድ ፍሬ ነው። በዛ ላይ በጉልበቱ አዳሪ ነው። ውስጡ ጠንካራ ነው። እንደ አያቶቹ ረጅም ይኖራል።
ለማንኛውም አልጨነቀህም አይደል?
አይዞ፣ ባገኘሁት ምክንያት ሁሉ እየተጨነቅኩ የመሞት ዕድሌን በአንድ ጊዜ ከ80% ወደ 97% አላሳድገው።
እንዴ! ኧረ ጥጋቡ ታየዋለህ?
ምኑን?
ወደዚህ እየመጣ ያለው ጥጋቡን አይደል? ኧረ ና እኔ እዛ ሞቶ ነው እላለሁ፣ እሱ እንዳባወራ በቆሎ ተሸክሞ ይመጣል።
እንደምን አምሽታችኋል?
እንደምን አምሽታችኋል? እኔ አንተን ቦም በዚህ ወደ ሌላ ሀገር ነበር ምነካው።
እዛው እዛው አለህበት ቆም።
እንዴት አመሹ አቶ አማረ?
ስንንቆራጠጥ።
አንተ ያመሃል።
ምን ነው?
ፍሬ ገነትን ምን ብልሃት ነበር?
ቀጠሮ አልነበራችሁም?
እንዳትነግሯት። ልክ 12 ሰዓት ሲል ነው ትዝ ያለኝ። ከሰዓት በኋላ ድንገት ሽቀላ አገኘሁ። ትንሽ የምትጠገን ሽንት ቤት ነበረችና በቃ በስራ ጨክኖ መምጣት አቃተኝ።
በቃ ስራ አገኘህና ቀረህ የሴቷን ልብ ሰቅለህ እንጂ ሌላ ምንም ችግር አላጋጠመህም።
እንዴ ከስራ የበለጠ ምክንያት ከየት ይመጣል?
እንደው ብልግና ታዲያ ተደውሎ አትጠብቂኝ ተብሎ አይነገርም? ይሄ እኮ ትልቅ ትልቅ ንቀት ነው።
ድንኳን አክላ ተነፋፍታ ተቀምጣልሃለች። ትልቅ ሰው አይደለም እንዴ አንተ?
እኔ እኮ ከእናንተ ጋር ተጋግዤ ላባብላትና ልክሳት ብዬ ነው በቆሎ ገዝቼ የመጣሁት።
እስኪ ሙቱ በል።
እኔ ልሙት
ወይ ሙቱ በል። እንኳን ሙቱ ብሎን እንዲሁም የመሞት እድላችን መጣችልን። በል እንደ ነካካት ራስህ ቻላት።
ምሽግ ቆፍረህ ብትደበቅ ጥሩ ነው።
አማረ፣ ጨለማ ላይ ቆሞ ወሬ በቃ ወደ ቤት አትገቡ።
ደህና መሸሽ ፍሬገነት።
ንጉሙ እናንተ።
እሺ እንገባለን።
አንተኛው ደህና አደር፣ ሳይመሽብህ ወደ ቤትህ።
ፍሬገነት አኩርፈሽ ነው እንደ አይኔን እንኳን ለማየት የተጠየፍሽው?
ሰውዬ በሕግ አምላክ በኋላ እንዳታሳስተኝ፣ ወደ ቤት ለመግባት እንዳትሞክር ብያለሁ።
አይ እንግዲህ ተቀበይኝ ይህን በቆሎ፣ እንደው ጠባብሽና እሱን እየበላን ሁሉንም አንድ በአንድ እንነጋገራለን።
አፈር ያስበላ። የቀጠርከው ሰራተኛ አለ እዚህ?
የቀጠርኳት እመቤት ነበረች።
አንቺ ያምሻል።
እሱ ለራሱ ህይወት ራሷ ለህይወቱ ታሰጓለች እንዴ? የወረወርሽው ማንን እንደሳት አይተሻል?
ሞባይሌን ነው ግን የወረወረችው። በለቃቅምና አምጣልኝ። እሱም ብትሰብረው ኖሮ ነበር ችግር ላይ የምጥለኝ።
ለእኔ ነው የሰነዘርሽው አንቺ?
ኧረ አንተንስ እንደው ሲጥ ማድረግ ነበር።
ምን ሆንኩ ነው?
ምን ብለህ ነው የቀረኸው?
ምን አልኩሽ?
ዙረት ልውሰድሽ አላልክም?
እና አንቺስ ላስብበት አላልሽም?
ታዲያ አስቤበት የወሰንኩትን ጠይቀኸኛል።
ላስብበት ካልሽ እኮ አንቺው ራስሽ ነሽ አስበሽበት ስትጨርሽ የምትደውይልኝ።
ስልክህን መች ታነሳለህ?
ስልክ ደውለሽልኝ ነበር። ስራ ላይ ሆኜ ሳላየው፣ አይ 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 ለካ ይሄን ያህል ተወድጃለሁ። በይ በይ ፍሬ ገነት ይቅር በይኝ፣ ሁለተኛ አይለመደኝም። እንደውም ይሄን በቆሎ እኔ ራሴ ነኝ ጠብሼ የማበላሽ። እኔ እኮ ድሮም ሻይ ቤት ለሻይ ቤት መንከራተት የሚባል ቀጠሮ አልወድም። ጠላትሽ ይንከራተት። ቤታችን ምን አለን?
እንዳዋረድከኝ ያዋርድ። ጨምረህ ስታዋርደኝ ቆሜ አላይም። ደህና ደሩ። እሺ።
በቃ ተኝ ተኝ፣ እሸቱ ሲደርስ እኔ ራሴ ቀስቅሼ አበላሻለሁ።
እኔ አልሳኩም።
በር አስቆልፈብን ትስቃለህ።
ይቆለፋ።
አንተ ስላስደገፍካት እየተቀጣ ነው። እኛ በምን ዕዳችን ነው ብርድ ላይ ኮከብ የምንቆጥረው?
ምን ነው ደጅ አድራችሁ አታውቁም እንዴ? ምን ጨነቃችሁ?
ብልግና አልበቃ ብሎ ጭራሽ ማላገጥ። በእኔ ቤት ነው እንደዚህ ያለ ፍርድ መጓደል ሲፈጸም ዝም ብዬ የማየው? ነውር አይደለም እንዴ? በላሁን ደጄን ጥለህ ጥፋ።
እንዴ አጠፋው እንዴ አቶ አማረ?
አየለም አለማህ። ሴቷን አሳዝንሃል፣ ቤቴን ደፍረሃል፣ እኔንም ንቀሃል። ከፊቴ ዞር በል እኮ ነው የምለው ሰውዬ።
አባ ስልክ እየጠራ ነው።
እንግዲህ ካጠፋው ክሳለዋ።
ካጠፋው ክሳለሁ። ጭራሽ ማጥፋትህንም አታምንም። ውጣ ነው እኮ የምልህ።
አባ ስልኩን እኔ ላናግርልህ?
ጥሩ፣ እዚሁ ቆመ ጠብቀኝ። ስልኩን ላናግር ልጨርስና እኔ እናንተ እንደ ወንዶቹ እንነጋገራለን። ሃሎ።
አማረ ደህና ነህ? እኔ እኮ ደውላለሁ አያገናኙኝም። ደግሜም በህይወት ማወራ አልመሰለኝም።
ለምን እምሞት መስሎሽ? ሐኪሙ 80% የመሞት ዕድል አለህ ሲለኝ ያመንኩ መስሎሽ? ኧረ ተው 20% በሕይወት የመኖር ዕድል አለኝ እያልኩ ነው በሕይወት የቆየሁት። ሞኝህን ፈልግ በይው። ሎተሪ የቆረጥኩ መሰለው እንዴ እስትንፋሴን በ percent እየገመተ ለሞት የሚያጓጓኝ? በማስተዛዘኛ እኖራለሁ፣ አታስቢ።
ምንህን ያመመህ?
ኧረ እኔ ምኔንም አላመመኝ። ድንገት ሰተት አልክ ይላሉ። ስነቃ እውን እውን የማይመስል ማስፈራሪያ እሰማልሻለሁ። ቢዝነስ እሰራበታለሁ ያልኩትን ብሬን በምርመራ ሰበብ ጥርግ አድርጎ ከወሰደ በኋላ 80% የመሞት ዕድል አለህ ብሎኝ እርፍ።
ለምንድን ነው የምትቀልደው አማረ? ልብ ድካም ከሆነ ድንገት ሳታስብ
100% አስገብቶ ግጥም እንዳያረገኝ። ኧረ እባክሽ ተይ። እንደዛማ ቢሆን የሥራ መነሻ መንቀሳቀሻዬን መውሰዱን እንዳወቅኩ ነበር ግጥም ማለት የነበረብኝ።
እሺ መድኃኒት ሰጠ?
እሱ የሚያስጨንቅህ ነገር አለ ወይ አለኝ። የማያስጨንቀኝን ጠይቀኝ አልኩት። አንተ እንደኔ ቤትህ በልማት ቢነሳብህ አይጨንቅህም? አንተ እንደኔ ስራ ብታጣ አይጨንቅህም? አንተ እንደኔ አዲስ ሰፈር ገብተህ ከደምህ እንዳልተዋሃደ መድኃኒት ጎረቤቱ ቢጣላህ አይጨንቅህም? አንተ እንደኔ በጅብ ብትከበብ አይጨንቅህም? አንተ እንደኔ ለሥራ መጀመሪያ ያስቀመጥከውን ብርህን ወይም ዘርህን ቢነጥቁህ አይጨንቅህም?
አባ ፍሬገነት ክፈቺ በሩን እየፈራው ነው።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።